السلام عليكم ورحمة الله تعالى وبركاته። የተወደዳችሁና የተከበራችሁ ወንድምና እህቶች፣ የዚህ ቻናል ተከታታዮች ማለት ነው፣ እንዴት ናችሁ? ሁላችሁም ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ። እንግዲህ ሰሞኑን ያው ጠፍቻለሁ፣ ቪዲዮ በዚህ ሰሞን አልሰራሁም። ዛሬ እንግዲህ እንደተለመደው እስከ መጨረሻው ተከታተሉ እያልኩኝ አንዲት ቪዲዮ ወደ እናንተ ይዤ ብቅ ብያለሁ ዛሬ ማለት ነው። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን ተቀላቀሉ ላለሁኝ። አሁን እንግዲህ የማሳያችሁ ቪዲዮ የሚሆነው የውጭ ኳርትዝ የተቀባ መርሳ ከተማ ላይ የሚገኝ G+1 የሆነ አንድ ቤት ነው ይሆናል የማሳያችሁ ዛሬ ማለት ነው። እንደምታዩት በልሙጥ ነበር ያው እንትኑ እንደሚታወቀው በፕላስተር ቅርጽ እየዋጣን በምታዩት መልኩ ሰርተነዋል። እንደ በባለሙያዎች ምርጫ ይህን ይመስላል። እንጨቱ አልወረደም፣ ገና አልፈረሰም። እንዲሁም ደግሞ ፀሐይም ስላለ ያው ትንሽ ለእይታ ያው ሊያስቸግር ይችላል። እንግዲህ በትዕግስት እስከ መጨረሻው እንደምታዩት ተስፋ አደርጋለሁኝ። እንግዲህ በአንድ ጎን እንደምታዩት ይህን ይመስላል። ይህን ይመስላል። ይበልጥ እንግዲህ ቀጣይ ወደ ሌላ ስራ ስንገባና እንጨቱን ፈርሶ በደንብ እስከ ሌላው እስከ ውስጡ ማሳያችሁ ይሆናል ማለት ነው። እንግዲህ ውድ ተመልካቾች ለመቅረጽ ያው ብዙ እየተመቸ አይደለም። እንግዲህ ይሄንን ብዙ ላይ ያስታውቃችሁ ይችላል። ይህን ይመስላል እንግዲህ ቤቱ። ከቤቱ እንግዲህ ከላይ ስንወጣ ከጣራው ላይ ይህን ይመስላል። ያው ለቀጣይ ወደ ላይ ፎቅ ለመቀጠል የተዘጋጀ ነው። ይህን ይመስላል። ደግሞ በጥቂቱ እስቲ መርሳ ከተማን ማየት ለናፈቃችሁ ያው የሚታየውን ላሳያችሁ እወዳለሁኝ። ይህን ይመስላል። እንደዚህ አይነት ቤት ላስጀምራችሁና ማሰራት ላሰባችሁ እንዲሁም እግረ መንገድ የምታዩት ይሄን ባለ 20 ፌሮ የሚባለው ነው። ባለ 20 ይባላል ይሄ ፌሮ ትልቅ ወፍራሙ ብረት ማለት ነው። ሌላው እንግዲህ ወደታች ወርደን ጅብሰሙን ማለትም ቻክ ውስጥ ግድግዳውን የተጀመረውን ማሳያችሁ ይሆናል ማለት ነው። ይህን ይመስላል እንግዲህ ደግሞ የቻኩ ሶሌታ ጣራው እየተቀባ ማለት ነው። እንደምታዩት በረንዳ ላይ ነው አሁን ይሄንን ይሄ የምትመለከቱት ውስጡ ነው። ይሄ ውስጡ ነው፣ ተጠቅጥቋል። እንደ ሰዎች ፍላጎት ቦርድ ማለትም ኮርኒስ ይሰራልን ካሉ ኮርኒስ ይሰራል። ይቀባልም ከተባለ ደግሞ ቀጥታ ጅብሰን ብቻ መቀባት ይቻላል ማለት ነው። ይሄ የተጠቀጠቀው የምታዩት ይህን ይመስላል። እንግዲህ እንዳላስረዝምባችሁ ለዛሬ ይህን ካልኳችሁ በጥሞና እስከ መጨረሻው ቪዲዮውን ተከታተሉልኝ። Like፣ share እያደረጋችሁ ለብዙ አዳርሱት። እንዲሁም አስተያየት መስጠት ካለባችሁ እንግዲህ አስተያየት ስጡ፣ comment እቀበላለሁኝ። ይህን ይመስላል እንግዲህ እስከ መጨረሻው ቪዲዮውን እላለሁኝ። መልካም እይታ። ለዛሬ በዚሁ አበቃሁ።